ሻሎም ሻሎም የጌታ ወዳጆች፣ ዛሬ በመዝሙር 82 ቁጥር 6 እንደዚሁም በኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ አማልክት በሚለው ርዕሰ ጉዳይ ላይ እናያለን። ምን ይላል? መዝሙር 82 ቁጥር 6 ላይ እኔ ግን አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ ይላል። እንደዚሁም ደግሞ በኦሪት ዘጸአት 7:1 ላይ እግዚአብሔር ሙሴን አለው፣ እይ እይ፣ እኔ ለፈርዖን አምላክ አድርጌሃለሁ ይላል። ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ። ይህን መሰረት በማድረግ በርካታ በመጽሐፍ ቅዱስ የሚያምኑ ወገኖች ክርስቲያን ወይም ደግሞ ጻድቃን ሰማዕታት ወይም ደግሞ ዳግም የተወለደ አማኝ አማልክት ዘበጸጋ፣ የጸጋ አምላክ ነው ወይም ትንሽ አምላክ ነው የሚል ድምዳሜ ላይ ደርሰዋል። Little divine ነው ወይም ደግሞ አማልክት ዘበጸጋ፣ አምላክ ዘበጸጋ፣ የጸጋ አማልክት ናቸው፣ ጻድቃን ሰማዕታት የጸጋ አማልክት ናቸው የሚል ድምዳሜ ላይ ደርሰዋል። ግን መጽሐፍ ቅዱስ እንደዛ ነበር ትርጓሜው? እዚህ ላይ እንዳየነው እግዚአብሔር የተናገረው ለክርስቲያኖች ወይም ደግሞ ለአማኞች አማልክት የመሆን፣ ትንሽ አምላክ ወይም ትንሽ እግዜር፣ ትንሽ መለኮት የመሆን ብቃት መስጠቱ ሳይሆን እግዚአብሔር ወኪሎች፣ agent of God፣ የእግዚአብሔር አስፈጻሚዎች፣ የእግዚአብሔር ክብር መገለጫዎች፣ የእግዚአብሔር ኃይል መገለጫ ለማመልከት እንጂ ትንሽ አማልክት ወይም ደግሞ ከአምላክ ያነሱ ትናንሽ አማልክቶች ወይም ደግሞ አማልክት ዘበጸጋ የሚል ትርጉም አልነበረም። የመጽሐፍ ቅዱስ መዝገበ ቃላት ሲተረጉመው አምላክ የሚለውን ገዢነትን፣ ስልጣንን፣ ኃይልን ያመለክታል ይላል። ስለዚህ እግዚአብሔር የተናገረው በ figurative ወይም ምስላዊ፣ descriptive ወይም figurative ምስላዊ ወይም ስዕላዊ መግለጫ እንጂ እግዚአብሔር አምላክ፣ ትናንሽ አምላክ፣ ትናንሽ እግዜር፣ little divine ወይም ደግሞ አማልክት ዘበጸጋ የሚል ትርጓሜ የሚሰጠው አይደለም። እግዚአብሔር ለማንም አማኝ ክርስቲያን ወይም ለመጽሐፍ ቅዱስ አማኝ አምላክ የመሆን ብቃትን አልሰጠም። እግዚአብሔር ሲናገር ምን ይላል? በውኑ ሰው አማልክት ያልሆኑትን ለራሱ አማልክትን አድርጎ ይሰራልን? ይላል ትንቢተ ኤርምያስ 16:20። እንደዚሁም አማልክት መሆናችሁን እናውቅ ዘንድ በኋላ የሚመጡትን ተናገሩ፣ እንደነግጥም ዘንድ በአንድነትም እናይ ዘንድ መልካሙን ወይም ክፉን አድርጉ ይላል ትንቢተ ኢሳይያስ ምዕራፍ 41 ቁጥር 23 ላይ። አማልክትም መሆናችሁን እናውቅ ዘንድ ይላል። ስለዚህ ምስላዊ መግለጫ ነው ማለት ነው። ስለዚህ በተለያየ አካባቢ፣ በተለያየ መጽሐፍ ቅዱስ ክፍሎች ላይ ለምሳሌ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። የወይን ግንድ እኔ ነኝ ይላል። የበጎች በር እኔ ነኝ ይላል። እነዚህ ቃል በቃል ክርስቶስ ስጋውን የበላ ደሙን ቀጥታ መጠጣት ሳይሆን ምስላዊ መግለጫ ወይም figurative ወይም descriptive ስዕላዊ መግለጫ እንጂ አንድ እግዚአብሔር ለአማኞች ሁሉ፣ ለኤሎሂም አማኞች፣ ለእግዚአብሔር አማኞች ሁሉ ትናንሽ አማልክት ወይም ደግሞ የጸጋ አማልክት ዘበጸጋ ወይም ትንሽ divine መለኮት የመሆን ስልጣን ሰጥቷል ማለት አይደለም። ምንድን ነው? የእግዚአብሔር ወኪል፣ የክብሩ መገለጫ፣ የኃይሉ መገለጫ፣ የእግዚአብሔር agent፣ የእግዚአብሔር ወኪል፣ የክብሩ የኃይሉ መታያ ለማለት እንጂ ስልጣን ሰጥቷል ለማለት፣ የአምላክ የመሆን እውቅና ሰጥቷል ለማለት አይደለም። አመሰግናለሁ።